ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ Watch Bad Boy Movies ተመልሳችሁ መጣችሁ። ዛሬ Clickbait የተሰኘውን አጭር ተከታታይ ድራማ ሶስተኛውንና የመጨረሻውን ክፍል ይዤላችሁ መጥቻለሁ። የሳራ ወንድም ሲሞንና ጓደኛው ዳሪል ስለ ኒክ ጉዳይ ከፖሊስ እየደበቁት ያሉት አንድ ነገር አለ። መርማሪው ሮሻን ሲሞንን ለማግኘት ሳክራሜንቶ እንዳለ ለፒያ ሲነግራት ፒያም ወደዚያው ትሄዳለች። በመንገዷ ላይ የሲሞንን social media እያየች ነበረ። እናም እሱና ዳሪል ኒክ በጠፋበት ቀን ፎቶ እንደለጠፉ አየች። ስትደርስ ሮሻን ወደሚገኝበት ማረፊያ ሄዳ አገኘችው። ፒያ ሲሞን የለጠፈውን ምስል አሳይታው የውሸት ሊሆን ይችላል አለችው። ምክንያቱም ሌሎች የለጠፋቸው ነገሮች ፖለቲካ ብቻ ናቸው። ሮሻንም ይህንን ነገር ቀድሞ እንዳስተዋለው ነገራት። ነገር ግን ሌላ ብዙም ምላሽ አልሰጣትም። ፒያም አሁን ምን ማድረግ እንዳለባቸው ጠየቀችውና ወደፊት ወደ ሮሻን ቀረበች። ከዛም መሳሳም ጀመሩ። ነገር ግን ሮሻን ከጉዳዩ ሊያወርዱኝ ይችላሉ በማለት በመሃል ወደ ሌላ ነገር ሳይገቡ አስቆማት። ይህ በእንዲህ እንዳለ ሲሞን ከከተማው ለማምለጥ በፍጥነት ሻንጣውን እየሸከፈ ነው። ለመውጣት ሲልም የሳራ እቃዎች ያለበትን ሳጥን አይኑን ይስበዋል። አውጥቶም ስለ እህቱ ያስታውሳል። ከዛም ትዕይንቱ ወደ 3 ወር ይሸጋገራል። ከሳራ ሞት በኋላ ሲሞን በጣም አዝኗል። በሳራና በጀርሚ መካከል የተለዋወጠውን የመጨረሻ ጽሑፍ መልእክት ያይናም እህቱን በመግደል ሰውየውን ተጠያቂ ያደርገዋል። ጀርሚ የነገራትን ሁሉ የጻፈችበትን የእህቱን diary ም ያነባል። ከ diary ው ላይ ሲሞንና ዳሬል ጥንዶቹ በኦክላንድ ሊንክስ ጨዋታ ላይ ለመገናኘት አስበው እንደነበረም አወቁ። ከዚህ መረጃም ጀርሚ በእውነቱ ኒክ መሆኑንና አድራሻውንና የግል መረጃውን ለማግኘት ቻሉ። በማለዳው ኒክን ለማፈንም ሲሞንና ዳሪል ወደ ስራው በሚሄድበት የዕለት ተዕለት መንገድ ላይ ጠበቁት። በእህቱ ሞት የተናደደው ሲሞንም በኃይል ካረጋጋው በኋላ መርፌ ወግቶት ወደ መኪናው አስገባው። አሁን ላይ ሲሞን ከተማዋን ሊለቅ ሲል ከሮሻንና ከፖሊስ መኮንን ጋር ተፋጠጠ። ይፋዊ መግለጫውን ለመስጠትም ወደ ፖሊስ እንዲሄድ ሮሻን ነገረው። ሲሞን ተገዶ በራሱ መኪና ውስጥ ገባ። እናም መኮንኖቹም የፖሊስ መኪና ውስጥ ገቡ። ከመነሳታቸው በፊት ግን ሲሞን ከመኪና ወርዶ ሸሸ። ሮሻን ከኋላው ተከተለው። እናም በሁለቱ መካከል ማሳደድ ተፈጠረ። በተመሳሳይ ጊዜ ፒያ ወደ ሲሞን የመኖሪያ ህንፃ ሄዳ ነበረ። እናም ዳሬል ለመሸሽ ሲሞክር ተመለከተችው። እሱ ግን ወዲያው አወቃትና እዚያ ምን እየሰራች እንደሆነ ጠየቃት። ፒያ በሰውየው ላይ ሽጉጥ አይታ በጣም ደነገጠች። ዳሬል ሊጠልፋት ቢሞክርም በቁልፏ መታችውና አመለጠች። በሌላ በኩል ሲከታተል የነበረውን ሮሻን ደርሶ ሲሞንን በመጨረሻ ይዘዋል። እጅ እየሰጠ እያለም ኒክን ካፈኑት በኋላ ስለተከሰቱት ክስተቶች ያስባል። ከዛም ትዕይንቱ ከ11 ቀናት በፊት ይንቀሳቀሳል። ኒክ እጆቹን ታስሮ በመኪና ውስጥ ተይዟል። ንቃተ ህሊናው ከተመለሰ በኋላ ለምን እዚያ እንዳለ ጠላፊዎቹን ጠየቃቸው። ዳሪል ስለ ሳራ በንዴት ነገረው። ኒክ ግን በጭራሽ እንደማያውቃት ነገረው። እናም ሳራን ምን እንደገጠማት መልሶ ሲጠይቀው ሲሞን በንዴት ፊቱን መታው። ወረቀት ላይም ሴቶችን አሰቃያለሁ እንዲሁም በ5 ሚሊዮን እይታ እሞታለሁ ብሎ እንዲጽፍ ከዛም በቪዲዮ እንዲቀረጽ ያስገድዱታል። ሲሞን የኒክ ህይወት አሁን በይፋ አብቅቷል እያለም በኢንተርኔት ላይ ለቀቀው። ዳሬል ግን አሁንም አልረካም። እናም በሶስተኛው ወረቀት ላይ ሴት ገድያለሁ ብሎ ጽፎ በቪዲዮ ላይ እንዲይዝ ያደርገዋል። ኒክ ማንንም አልገደልኩም ብሎ ቢናገርም ሰሚ ግን አልነበረውም። ሲሞንን እህቱ እንዴት እንደሞተች ጠየቀው። እናም ራሷን እንዳጠፋች አወቀ። ኒክ ስለ አሟሟቷ ተጨማሪ ጥያቄዎችን ጠየቀው። ሲሞንን ግን የበለጠ አስቆጣው። ኒክንም በድጋሚ በቡጢ መታው። ኒክ በህመም ስቅስቅ አለ። ከጥቂት ቆይታ በኋላ ቪዲዮ ከ3 ሚሊዮን ተኩል እይታዎች በላይ ይደርሳል። ኒክ ሲሞንን እህቱን ገድሏል ብሎ እንዴት እንዳሰበ ጠየቀው። ሲሞን የፍቅር ጓደኝነት መተግበሪያውን በላፕቶፑ ላይ አነሳና አሳየው። ኒክ በጣም ተገረመ። እናም ሚስትና ሁለት ልጆች እንዳሉትና profile ኡ የእሱ እንዳልሆነ ነገረው። ሲሞን በበኩሉ ሶፊ እሱ ላይ እንደማገጠችበት ነገረው። ይህም ኒክ በጣም ያስደንቀዋል። ምክንያቱም ይህንን ለማንም እስካሁን አልነገረውም ነበረ። ኒክ አሁንም ሳራን እንደማያውቃት ሲክድ ሲሞን በባህር ዳርቻ ላይ የእሱና የሳራን ምስል አሳየው። ኒክ በግልጽ በፎቶሾፕ ተቀናብሮ እንደተሰራ ቢናገርም የተቀሩት ሁለቱ ግን ምንም አላመኑትም። ከተወሰነ ጊዜ በኋላ ኒክ አባቱ ራሱን እንደገደለ ለሲሞን ነገረው። እሱና ፒያ ገና በልጅነታቸው የአባታቸውን አካል እንዳገኙና እሱም እህት ስላለው ሲሞንን ያጋጠመውን ነገር እንደሚረዳው ነገረው። ኒክ የሚወዱትን ሰው በሞት ማጣት ምን ያህል እንደሚሰብር እንደሚያውቅ በግልጽ ከሲሞን ጋር ለመነጋገር ሞከረ። ከዚያም ምስሉን እንደገና እንዲያሳየው ሲሞንን ጠየቀው። ሲሞን ምስሉን እያሳየው የአድማስ ደረጃው እንደማይመሳሰል ተረዳ። ስለዚህም ምስሉ በግልጽ የተቀናበረ ነው። ወዲያው ዳሪል ሲሞንን ወደ ውጭ ጠራውና ቪዲዮ አሁን 4 ሚሊዮን እንደደረሰ ነገረው። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ like በማድረግ ድጋፋችሁን አሳዩኝ። ይህንን ቪዲዮ ለመስራት ትልቅ ድካም አለውና የእናንተ like ማድረግ በጣም ይጠቅመኛል። አመሰግናለሁ።
አሁን ላይ ሲሞን ከሮሻን ጋር በምርመራ ክፍል ውስጥ ተቀምጧል። መርማሪው ከኒክ ጋር ስላለው ግንኙነት ጠየቀው። ሲሞን ግን ምንም ላለመናገር መርጧል። ይልቁንስ ከኒክ እህት ጋር ለመነጋገር ጠየቀ። ሮሻን ተገርሟል። ነገር ግን ለማንኛውም እንድትመጣ ፒያን ጠየቃት። ከመጣ ጀምሮ ዝም ካለው ከሲሞን ፊት ለፊት ተቀመጠች። ፒያ የእህቱን ሞት ቢበቀልም ከእሷ ጋር ግን እንደማይሆን ወይም መቼም ሊያቅፋት እንደማይችል ነገረችው። ሄዳለች እና ምንም የሚመልሳት ነገር የለም። እናም በመጨረሻ ወንድሟን በመግደል ምን እንዳገኘ ጠየቀችው። ከዛም ቪዲዮ 5 ሚሊዮን እይታዎች ወደ ደረሰበት ጊዜ እንመለሳለን። ሲሞንና ዳሬል ከመኪና ውጭ ናቸው። በጣም የተደሰተው ዳሬል አሁን ቁርጡ ጊዜ ነው እያለ ሽጉጡን ለሲሞን ሰጠው። ከዛም ዳሬል ለመኪናውን በር ልክ ሲከፍት ራሱን ነፃ ባወጣው ኒክ ወዲያውኑ ተመታ። ዳሬል ኒክ ላይ እንዲተኩስ ሲሞንን ጠየቀው፣ ግን አላደረገውም። ኒክ ሮጠ። ነገር ግን አሁንም ሲሞን እየተከተለው ነው። ብዙም ሳይቆይ ኒክ ላይ ደረሰበትና ሽጉጡን ደቀነበት። ኒክ ይህንን ያደረገው ሰው የቤተሰቦቹን ፎቶዎች፣ ሕይወቱንና ትዳሩን ማግኘት የሚችል ሰው እንደሆነ ነገረው። ኒክ ሳራን ለሞት ያደረሳትን ሰው ለማግኘት ቃል ገብቶለት ሲሞንን እንዲተወው ለመነው። በመጨረሻ ሲሞን እንዲሄድ ፈቀደለት። በእውነቱ ኒክ እንዳላደረገው በተወሰነ መልኩ አምኖታል። ሲሞን ፒያን ይቅርታ ጠየቀና ኒክን እንደለቀቀው ነገራት። ሮሻን ግን ምንም አላመነውም። በሚቀጥለው ትዕይንት ላይ የኒክ ልጅ ኤታን ነፍሰ ገዳዩ እንደተገኘ አሊሰን ለምትባል ልጅ የጽሁፍ መልእክት ሲልክ እናያለን። በዚህ ጊዜ ሁሉ አብረው ስለነበረችም ያመሰግናታል። በማግስቱ የኒክ ልጆች ኒክ ከጠፋ በኋላ ለመጀመሪያ ጊዜ ወደ ትምህርት ቤት ይመለሳሉ። ሶፊ በተመሳሳይ ትምህርት ቤት ውስጥ ስለምታስተምር ለነሱ ቀላል ነው። ወንዶቹን ከችግር እንዲርቁ አስጠንቅቃቸውም ትሄዳለች። የካይ ጓደኞች በመመለሱ ደስታቸውን ገለጹለት። ኢታን ግን ጉልበተኛ አጋጠመው። ጉልበተኛው ሶፊ ከከርቲስ ጋር ስላላት ግንኙነት ቀልዶችን ይቀልዳል። ይህም ኤታንን በጣም ያስቆጣዋል። ነገር ግን ምንም ምላሽ አልሰጠም። በአቅራቢያው ንግግሩን ሲያዳምጥ የነበረው ካይ በጣም ስለተናደደ ጉልበተኛውን ሰነዘረበት። ካይና ጉልቤው ጸብ ውስጥ ገቡ። ኤታንም ተመልሶ ወንድሙን ሲጎትተው ግጭቱ ተረጋጋ። ግን የጉልበተኛው አፍንጫ ደም በደም ሆኗል። በኋላ ሁለቱም ኢታንና ካይ ከሶፊ ጋር በርዕሰ መምህሩ ቢሮ ይገኛሉ። ኤታን ችግር ውስጥ ነኝ በማለት ለኢንተርኔት ጓደኛው ለአሊሰን ጽሑፍ ጻፈላት። ማታ ላይ ቤተሰቡ እራት እየበላ ኤታን የኒክ ነፍሰ ገዳዮች ምን እንደሚመስሉ ፒያን ጠየቃት። ፒያ ያዘኑ ይመስላሉ ብላ መለሰች። ከዚያም ሲሞን የተሳሳተ ሰው እንዳገኘ ስለተገነዘበ ኒክን እንደፈታው ነገረቻቸው። አንድሪያ ገዳዩ በግልጽ እየዋሸ እንደሆነ ተናገረች። ፒያ ግን አምነዋለች። ሶፊ ፒያን ወደ ጎን ወስዳ የሴራ ጽንሰ ሐሳቧን ለራሷ እንድትይዝ ነገረቻት። አባታቸው ጥሩ ሰው ሊሆን እንደሚችል ለልጆቹ የተሳሳተ ተስፋ መስጠት እንደማትፈልግም እንዲሁ። ከተወሰነ ጊዜ በኋላ ኤታን ክፍል ውስጥ ሆኖ ለአሊሰን በድጋሚ መልእክት እየጻፈ ነው። አሊሰን ስለ ጉዳዩ የበለጠ እንዲጠይቅ ስላደረጋት ስለ ፒያ ንድፈ ሐሳብ ነግሯታል። ከዚያም ኒክ ኢንተርኔት ላይ ካገኛቸው ሴቶች መካከል አንዷ የሆነችውን አርቲስት ማንዲን የሚያሳይ ቪዲዮ ተመለከተ። በእውነተኛ ሕይወት ኒክን አግኝታው እንደማታውቅ ተናግራለች። ይህ ኤታንን ያስደነግጠዋል። ምክንያቱም አሁን ኤታንን አገኘሁት ያለችው ብቸኛው ሰው ኤማ ናት። እናም እሷ ደግሞ እየዋሸች ከሆነ ኒክ ንጹህ ሊሆን ይችላል። ኢታን ስለዚህም ጉዳይ ለአሊሰን ጽፎላታል። በማግስቱ ሶፊ ልጆቿን ትታ ለስራ ወጣች። ኤታን ለፒያ ደውሎ ነበረ፣ ነገር ግን አልመለሰችም። ስለዚህም እሷን ለማግኘት ወደ ስራ ቦታዋ ሄደ። ከዚያም ኒክ ከማንዲ ጋር ፈጽሞ እንዳልተገናኘ ይነግራታል። ይህም ኒክ ንጹህ ሊሆን እንደሚችል እንድታምን እያደረጋት ነው። ፒያ ኤማን ለመጠየቅ ደወለችላት፣ ነገር ግን እሷም አትመልስም ነበረ። ከዚያም ሁለቱም ስለ ጉዳዩ ለሮሻን ለማሳወቅ ወደ ፖሊስ ጣቢያ ሄዱ። ይህ በእንዲህ እንዳለ ሶፊ የጉልበተኛ ወላጆች በካይ ላይ ክስ ለመመስረት እየሞከሩ መሆኑን ከርዕሰ መምህሩ አወቀች። እሷም ከወላጆቹ ጋር በቀጥታ መነጋገር እንድትችል ሽምግልና እንድታዘጋጅ ጠየቀቻት። ርዕሰ መምህሯ ይህንን ለማድረግ ተስማማች። ነገር ግን ተጨማሪ ትርምስን ለማስወገድ እሷና ልጆቿ ትምህርት ቤቱን ለቀው እንዲወጡ ለሶፊ ሐሳብ አቀረበችላት። እስከዚያው ድረስ ፒያ ለሮሻን ማንዲ ከኒክ ጋር ተነጋግራ እንደማታውቅ ነገረችው። ነገር ግን ሮሻን ሐሳቧን ውድቅ ያደርገዋል። ምክንያቱም ይሄ ምንም አያረጋግጥም። ለማረጋገጥ ግን ለኤማ ስልክ ደውልላታለሁ አላትና ወደ ሌላ ጉዳይ ሄደ። ወደ ቤት ሲመለሱ ፒያ ኤታን ለአንድ ሰው ያለማቋረጥ የጽሁፍ መልእክት ሲልክ አይታ ለማን እንደሆነ ጠየቀችው። ኤታን የሚወዳት የኢንተርኔት ጓደኛው መሆኗን ነገራት። ፒያ እየተታለለ አለመሆኑን እንዲያረጋግጥም ጠየቀችው። ሲመለስ ሶፊ ኤታን ቤት ውስጥ እንዲቆይ ጠየቀችውና የጉልበተኛውን አባት ለማግኘት ከካይ ጋር ሄዱ። ኤታን በእሱና በአሊሰን መልእክቶች ውስጥ ገብቶም ስለ ኒክ ጉዳይ የበለጠ እንዲነግራት የገፋፋውን የጽሁፍ ንድፍ አስተዋለው። በፍጥነትም በአካል እንድታገኘው ጠየቃት። ነገር ግን የጭንቀት መታወክ ስላለባት ልታገኘው እንደማትችል ትነግረዋለች። ኤታን እየተታለለ እንደሆነ ተገነዘበ። በብስጭት ስልኩን ወረወረው። ግን በድጋሚ ከአሊሰን መልእክት ደረሰው። እሷም የምትገኝበትን ቦታ ነበር የላከችለት። እናም በፍጥነት ሊያገኛት ወጣ።
በመጨረሻ ደርሶ በሯን ሲያንኳኳ መካከለኛ እድሜ ላይ ያለ ሰው ሰላምታ ሰጠው። ኤታን ለምን እያታለለው እንደሆነ ጠየቀው። ነገር ግን ሰውየው የአሊሰን አባት ሆኖ ተገኘ። ከዚያም ወደ ውስጥ እንዲገባ የጠየቀችውን አሊሰንን አገኛት። ይህ በእንዲህ እንዳለ ፒያ የፍቅር ጓደኝነት መግለጫዎች ውስጥ ኒክን የሚያስመስለው ማን እንደሆነ እንዲያውቅ ለመጠየቅ እንደገና ወደ ቪንስ ሄደች። ቪንስ በተራው ከቤን ጋር ከተጋጨች በኋላ ከቮሊቦል ቡድን የወጣችው ልጅ ስለ ታራ ይነግራታል። ከሐሰተኛ መግለጫዎቹ ጀርባ ማን እንዳለ ማወቅ ትችል ይሆናልም አላት። ይህ በእንዲህ እንዳለ አሊሰንና ኢታን በቅርበት ተያይዘው ስለ ኒክ ጉዳይ ማውራት ጀመሩ። አሊሰን የእንጀራ ልጅ ሊሆን ስለሚችል ኢታን ለኤማ እንዲደውልላት ሀሳብ አቀረበች። ሁለቱም የማህበራዊ ሚዲያ መገለጫዋን አግኝተውም በቪዲዮ ደወሉላት። የሚገርመው ነገር ጥሪውን በፍጥነት አነሳችው። ኤታንም ሰላምታ ሰጣትና አባቱን አግኝታው ታውቅ እንደሆነ በቀጥታ ጠየቃት። መጀመሪያ ለኤማ በፍቅር እንደነበሩ ተናገረች። ነገር ግን በፍርሃት አግኝታው እንደማታውቅ መልሳ ተናገረች። አሊሰን ግን ውይይቱን በስልኳ እየቀዳች ነበረ። ከጥሪው በኋላ አሊሰን የውሸቱ ኒክ ወደ ኤማ የላካቸው ምስሎች ካገኘች ከየት እንደተላከ ለማወቅ metadata ውን መጠቀም እንደምትችል ነገረችው። ኤታንም ምስሎችን ኤማን እንደሚጠይቃት ቃል ገብቷት ተሰናበታት። በሌላ በኩል ፒያ ከታራ ጋር ለመገናኘት ሄዳለች። እናም ታራ ኒክ ከቮሊቦል ቡድኑ እንድትወጣ ስላልፈለገ እሷና ኒክ ሲጣሉ እንደነበረ ትነግራታለች። የኒክ የስራ ባልደረባው ማትና ታራ ግንኙነት እንደነበራቸውም ትሰማለች። ግንኙነታቸውን ሲያቋርጡትም ማት የእርቃኗን ምስል በኢንተርኔት ላይ ለቀቀው። ኒክ ግን በሁኔታው ላይ በሚገርም ሁኔታ እየረዳት ነበረ። ፒያ ይህን በመስማቷ በጣም ተገርማለች። የኒክን እነዚያን የውሸት የፍቅር ጓደኝነት መገለጫዎች የሰራው ማት እንደሆነ ለማረጋገጥም ወደ ስራው በመጣደፍ ደረሰች። ቢሮ ገብታም ሌላ የስራ ባልደረባውን ዶንን አግኝታት የማትን ኮምፒውተር እንድትከፍትላት ጠየቀቻት። እሷም በማቅማማት ከፈተችላት። መጀመሪያ ላይ የታራ ምስሎችን ታገኛለች። ከዚያም ማት ኮምፒውተር ላይ የኒክ የፍቅር ግንኙነት መግለጫ ውስጥ ጥቅም ላይ የሚውሉትን እያንዳንዱን ምስል ትመለከታለች። አሁን ጥፋተኛው ማት እንደሆነ እርግጠኛ ሆነች። ፒያ የኮምፒውተሩን screen እንደ ማስረጃ አስባም ፎቶ አነሳችው። በሌላ በኩል ኤታንም አድራሻውን እንድታገኝ ምስሎቹን ወደ አሊሰን ላከላት። ካይ ወደ ክፍሉ ገባና በድንገት የከፈታቸውን ሲዘጋጋቸው አየው። እሱም ምን ችግር እንዳለ ጠየቀው። ነገር ግን ኤታን ቀለል አድርጎ አለፈው። ከዚያም ሶፊ እንዲወያዩ ጠራቻቸውና ለአዲስ ጅምር ወደ ሌላ ትምህርት ቤት መዘዋወር እንደሚጠበቅባቸው ነገረቻቸው። ኤታን ይህንን አጋጣሚ ተጠቅሞም ኤማ ኒክን ፈጽሞ እንዳላገኛት ስትገልጽ የሚያሳየውን ቪዲዮ አሳያት። ይህንን የሰማው ካይ ወደ ኢታን ክፍል ሾልኮ ገብቶ በኮምፒውተሩ በኩል አለፈ። ልክ በዚያ ሰዓት አሊሰን ለኢታን የጠላፊውን አድራሻ ላከችለት። ካይ መልእክቶቹን ያነብና አድራሻውን የኒክን ማንነት የሰረቀው ሰው መሆኑን ያነባል። ይህ በእንዲህ እንዳለ ፒያ ወደ ሮሻን ደውላ በማት ኮምፒውተር ላይ ስላገኘቻቸው ምስሎች ነገረችው። ሮሻን መጀመሪያ ላይ ለማመን ከብዶት ነበረ። በኋላ ግን የነገረችውን አመናት። ፒያ ወደ አፓርታማዋ ስትደርስ እዛ የጠበቃት ማት ወደ ቢሮ ለምን እንደገባች ጠየቃት። ፒያ ታራን ያለ አግባብ እንደተጠቀመባት ነገረችው። ነገር ግን ስዕሎቹን ኢንተርኔት ላይ እሱ መለጠፉን ካዳት። በጣም ኃይለኛ እየሆነ ነው። ነገር ግን የፒያ የክፍል ጓደኛ ስትመጣ ወዲያውኑ ይወጣል። ይህ በእንዲህ እንዳለ ሶፊ ልጆቹን ስታያቸው ካይ እንደጠፋ አወቀች። አሊሰን ለኢታን ወደ ላከችው አድራሻ ካይ ሲሄድ እናያለን። አባቱን በመሆን ይህንን በሙላ ግፍ የሰራውን መበቀል ይፈልጋል። እንዲሁም በእጁ የቤዝቦል መጫወቻ እንጨትም ይዟል። ወደ ቤት ስንመለስ ኤታን የእኔም ቤተሰብ አግኝ መተግበሪያን በመጠቀም ካይ ስልኩን እንዳጠፋ አወቀ። ሶፊ በሁለተኛው ተጨንቃ ወደ ፒያ ደወለች። ልክ በዚያ ጊዜ ኤታን የአሊሰንን የመጨረሻ ጽሑፍ አይቶ ካይ የት እንደሄደ አስተዋለ። ትዕይንቱ ወደ ኒክ የመጀመሪያ የስራ ቀን ይቀየራል። ማት ወሰደውና ኒክን ከአስተዳዳሪው ስራ አስኪያጅ ዶን ግሌድ ጋር አስተዋወቀው። በአሁን ሰዓት ላይ ካይ በመጨረሻ ወደ አድራሻው ደረሰና በሩን አንኳኳ። ዶም በሩን ከፍታ እንዲገባ ጋበዘችው። እሷና ባለቤቷ ኤድ ካይ ቤቱን እንደ ቤቱ እንዲያዩ ነግረውት እንግዳዊ አስተያየት ተያዩ። ፒያና ሶፊ በራሳቸው መኪና ወደ አድራሻው እየሄዱ ነው። ሮሻንም ስለ ሁኔታው ተነግሮታል። ካይ አሁን ከጥንዶቹ ጋር በመመገቢያ ክፍላቸው ተቀምጧል። እሱም በድፍረት ስለተከፈተው account ጠየቃቸው። ዶን ግን ሌላ ነገር በቀልድ መልክ በመንገር አስቀየሰች። ካይ ምንም ምቾት አልተሰማውም። እናም ወደ ቤት መመለስ እንደሚፈልግ ተናገረ። ዶን ግን ለልጁ መልስ ከመስጠት ይልቅ እናቱ የት እንዳለ ታውቅ እንደሆነ ካይን ጠየቀችው። ካይ ዋሽቶም እዚህ ከመምጣቱ በፊት ለሁሉም እንደተናገረ መለሰላት። ኤድ ወደ ቤቱ እንደሚሸኘው ነግሮት የመኪናውን ቁልፍ ለማምጣት ወደ ክፍሉ ሄደ። ዶም ግራ በመጋባት ተከተለችው። ከዚያ በኋላ ኤድ ሽጉጡን አወጣ። ዶን ወደ ዥንብር ውስጥ እንዲገቡ እንዳደረጋትም ነገራት። በድጋሚ ወደ ኒክ የመጀመሪያ ቀን የሥራ ቦታ ተወስደናል።
ዶን ኮምፒውተሩን እያዋቀረችለትም በሂደቱ ውስጥ ከስልክና ከማህበራዊ ሚዲያ መታወቂያው ምስሎችን እንድታገኝ አመቻቸች። የዛን ቀን ወደ ቤቷ ስትመለስ ላለፉት በርካታ ዓመታት አኗኗሯ ተደጋጋሚና አሰልቺ መሆኑን እናያለን። ማታም ኮምፒውተሯ ፊት ለፊት ተቀምጣ በደስታ እንደ ኒክ ወደ ፍቅር ጓደኝነት መተግበሪያ ገባች። አንድ ቀን ስራ ላይ ዶን በቢሮ ውስጥ ኒክ በቀን ሲጠጣ አገኘችው። ምን ችግር እንዳለም ጠየቀችው። እናም ኒክ ስለ ሶፊ ጉዳይ ይነግራታል። ወደ ዝርዝር ጉዳዮች ለመግባት በበቂ ሁኔታ አምኗትም ሁሉንም ነገር ይነግራታል። ይህም በኋላ እንደ ኒክ ለምታናግራቸው ሴቶች ሁሉ ትነግራቸዋለች። አሁን ላይ ሶፊና ፒያ ወደ አድራሻው ደርሰው ቤት ውስጥ ገቡ። ማንም ሰው ግን ቤት ውስጥ ያለ አይመስልም። ነገር ግን ሁለቱ የዶንና የኤድን ምስል አገኙ። ይህም ሁለቱ የኒክን ማንነት ለመስረቅ ኃላፊነት እንደሚወስዱ ይረዳሉ። ይህ በእንዲህ እንዳለ ጥንዶቹ በፍርሃት ካይን ከቤቱ አርቀው እየወሰዱት ነው። ዶን እናቱ ጋር ለመደወል ሲሞክር የካይን ስልክ ወደ ውጭ ጣለችው። ካይ እንዲለቁት ሁለቱን ይለምናቸዋል። አዳማጭ ግን የለም። መኪናውን በእርሻ ቦታ አቁመውም ልጁን ተጎታች ቤት ውስጥ አስገቡት። ኤድ በያዘው ሽጉጥ ምክንያት ዶን ተረብሻለች። ነገር ግን ኤድ ምንም አይነት ነገር እንደማይፈጥር ይነግራታል። በተመሳሳይ ጊዜ ፖሊሶች መኪናቸውን በእርሻ ቦታ ውስጥ አግኝተው ወደ እነሱ ሄዱ። ዶን በፍርሃት ኤድን ማንንም ለመጉዳት ፈልጋ እንዳልሆነ ነገረችው። ኤድ በተራው እንደ ኒክ ካናገረቻቸው ሴቶች ጋር ፍቅር ይዟት እንደሆነ ጠየቃት። ዶን ግን ብቸኛ እንደነበረችና እንደ ኒክ በወጣትነቷ ለጥቂት ጊዜያት መኖር እንደፈለገች ነገረችው። ወደ በፊት ተመልሰንም ዶን ድምጽ የሚቀይር መተግበሪያ ተጠቅማ ኤማን በስልክ ስታወራት እናያለን። እንደ ኒክ ምን ያህል እንደምትወዳት ትነግራታለች። በዚያ ምሽት በስህተት ላፕቶቿን ክፍት ትታው መልእክቶቿን ሁሉ ኤድ እንዲያዩት ሆነ። የልጅ ነገር ለማድረግ የአንድ ሰው ማንነት በመስረቋም በጣም ተበሳጨባት። ዶን ለይቅርታው ለመነችው። ኤድ ግን ጥሏት ይሄዳል። በዚህን ጊዜ ነበረ ሳራ ራሷን እንደምታጠፋ የምታስፈራራባትን ጽሑፍ የላከችው። የተናደደችው ዶንም ምንም ግድ የለኝም በማለት ሳራን ራሷን እንድታጠፋ ገፋፋቻት። በዚያን ቀን ሲሞን ኒክን ሲፈታው በቀጥታ ወደ ዶን ቤት ሮጠ። ምክንያቱም ፎቶዎችን የምታገኘው እሷ ብቻ እንደሆነችና ስለ ሶፊ ጉዳይ የተናገረው ለአንድ ሰው ብቻ እንደሆነ ስላወቀ ነበር። ኒክ ማንነቱን የሰረቀችውን ዶንን አፋጠጣትና ወደ ፖሊስ እንድትሄድ ጠየቃት። ልክ በዛ ሰዓት ኢድ ከኒክ ጀርባ በመዶሻ ጭንቅላቱን መታውና ወዲያው ገደለው። ወደ ተጎታቹ ክፍል ስንመለስ ካይ የመስታወት መስኮቱን ሰብሮ ለማምለጥ ችሏል። ጥንዶቹ ከኋላው ይሮጣሉ። እዛ እየተሳደዱም ፖሊሶች ወዳሉበት ቤት ደረሱ። ጥንዶቹና ልጆቹን ለመፈለግ ተከፋፍለዋል። በመጨረሻም ፖሊሶች ዶንን አግኝተው ያዟት። ባለቤቷ ካይንም እንደያዘው ነገረቻቸው። እሷ ብቻ ልታድነው ስለምትችልም ኤድን እንድታየው ለፖሊሶች ተማጸነች። ብዙም ሳይቆይ ኤድ በሽጉጥ ካይን ይዞት አገኙት። ዶን ይቅርታ ጠየቀችና ባሏን ልጁን እንዲለቀው በፍቅር ለመነችው። እሷ እንዳለችው ያደርጋል። እናም ካይ በመጨረሻ ወደ ሶፊ ደረሰ። ኤድ አለቀሰና የያዘውን ሽጉጥ ወደ ፖሊሶች ሲደቅን ፖሊሶቹ ተኩሰው እንዲገሉት ሆነ። ዶን የተዳከመ የባሏን አካል መሬት ላይ ታቅፈዋለች። ነገር ግን ብዙም ሳይቆይ በፖሊሶች ተወሰደች። ሮሻን በመጨረሻ የኒክን ቤተሰብ ወደ ቤታቸው ወሰዳቸው። ከዚያም ሶፊ ባሏ የምታውቀውና የምትወደው ሰው መሆኑን ለማወቅ የኒክን ምስል እንደገና ወደ ቤት ስትመልስ እናያለን። በመቀጠል ትዕይንቱ የኒክ የቀብር ስነ ስርዓት ላይ ይሄዳል። ሮሻን ለፒያ ታራ ማትን እንደከሰሰችው ነገራት። ሶፊ በተጨነቀ ስሜት በቀብር ስነ ስርዓቱ ደጃፍ ላይ ቆማለች። ነገር ግን ፒያ በቤተሰብ ደረጃ እርስ በእርስ በመደጋገፍ ሁሉንም ነገር እንደሚያልፉት ነገረቻት። ተከታታይ ድራማውም የሚያበቃው ሁለቱ አብረው ወደ ቀብር ቤት ሲገቡ ነው። ስላያችሁን ከልብ እናመሰግናለን። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማግኘት እዚህ ጋር ያስቀመጥኩላችሁን ከሁለቱ ፊልሞች አንዳችሁን መርጣችሁ ተጋበዙልኝ። አመሰግናለሁ።